ደብተራዎች በውሻ ላይ ይደግማሉ። የውሻ ስጋ ፈትፍተው ያበላሉ። መስተፋቅር የዝሙት መንፈስ ሲሆን የውሻ ሀፍረተ ስጋ ወይም ደግሞ የውሻ ብልት እንደ ዱለት ቀጥቅጠው የሚያበሉ፣ የዝንጀሮን ብልት የሚያበሉ አሉ። የአይጥም ስጋ የሚያበሉ አሉ። እንደየ ድግምታቸው ይለያያል። ግን የባሰ የሚሆነው ግን መጥፎነቱ እንስሳው አብሯችሁ የሚኖር ከሆነ ነው፣ የተደገመበት እንስሳ። ግን ደግሞ በድግምቱ መንገድ ሲካሄድ ደግሞ ከእርግብ ከዋኖስ ጀምሮ ከወፍ ጀምሮ እስከ እንስሳ እስከ በሬው ድረስ የቤት እንስሳቶች የሚባሉት ማለት ነው፣ አጠቃላይ ይሰራባቸዋል ድግምት። ጉንዳን ሁሉ ሳይቀር በረሮ ሁሉ ሳይቀር እንደ አንደርቢ ተደርጎ ይላካል። ወፍ ወደ ሰው እርሻ በግሪሳ መልክ ይላካል። ግሪሳ ማለት ግር ብሎ የሚመጡ ወፎች ማለት ነው። በአንድ ጊዜ መጥተው ማሳውን ይበሉታል። ፌንጣም አንበጣም ይላካል። ቅማልም ቁንጫም ምንም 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 በድግምት መልክ ይላካል። አንርቢ ይባላል። ይሄ ሰላቢ መንፈስም ይባላል። ይሄንን ደግሞ ስንናገር ሰምተው የማያውቁ ትምህርት ሰምተው የማያውቁ እንደው በቃ እንደው ቤት ውስጥም በንጽህናችን ምክንያት ቁንጫም ከመጣ መንፈስ ነው ልትሉ ነው ይላሉ። አላልንም። እኛ የምንለው ምንድን ነው? እናንተ ነፍሳችሁ የምታውቀው ነገር አለ እናንተ ውስጥ። ይሄ ነገር ለምንድን ነው ከኛ ቤት የማይጠፋው? የምንድን ነው የቤቱ ጠረን የሚቀየረው? ለምንድን ነው ይሄ ነገር እንደዚህ ሆነው? ምክንያቱ ምንድን ነው ብላችሁ check አድርጉ። እንጀራውን ትቶ መሶቡን የሚበላ አይጥ ከመጣ ምን ትሉታላችሁ? መሶቡ ተቀዷል፣ እንጀራው ግን አይነካም። አንዳንድ ጊዜ ምልክቶች አሉ። ፓንት ሲቀደድ፣ እዚህ ብብት አካባቢ ካናቴራ ተቀዶ ሲወሰድ፣ አንገት ላይ የሆነ ቦታ ላይ ምናምን ካልሲ አንድ እግር ካልሲ ሲጠፋ፣ በር ላይ ያስቀመጣችሁት እግራችሁ የታጠባችሁበት ሳሙና አሁን አይታችሁት አሁን ሲጠፋ፣ ከተሰጣ ልብስ ላይ መካከል አንድ ልብስ ሲጎድል፣ የጡት ማስያዣ ሲሰረቅ፣ እንደዚህ እንደዚህ በስጦታ መልክ ስከርፍም ምንም ጡት ማስያዣም ካናቴራም ተሰጥቷችሁ መጥቶ ከዛ በኋላ ያ ስጦታ ከመጣበት ጊዜ ጀምሮ ምን እንደተፈጠረ ምንም የማታውቁ ከሆነ እንግዲህ ተይዛችኋል፣ ተበልታችኋል ማለት ነው። ስጦታዎች ሁሉ ድግምት የለባቸውም፣ ግን ድግምቶች በስጦታዎቹ ይመጣሉ። ይህንን ነው እያልን ያለ ነው።
የመምህር ግርማን ትምህርት ቀጥ ብዬ መከታተል ጀመርኩ። እንዳለ የሚያስተምሩት የእኔን ታሪክ ነው። በርሜል ጊዮርጊስ ሳይ ተሰብስበን ከጓደኞቼ ጋር የምንቅምበት ሰዓት ነው። ዛር ቤት ሄጃለሁ። እኔ ቃልቻ ቤት ሄጃለሁ።
ጠንቋይ ቤት።
ጠንቋይ ቤት ሄጃለሁ። የሚገርም ሱባኤ ገብቼ በወጣሁኝ ሰዓት ቅድስት ክርስቶስ ሰምራ ምን እንዳለችኝ ታውቃለህ? 16 ዓመት ያለቀሽበትን ያዘንሽበትን 20 ዓመት በእድሜሽ ላይ ጨመርኩልሽ ልጅ ያለችኝ። ሌላው ለየት አድርጎ ያናደደኝ ደግሞ ምንድን ነው መልእክቱ እኮ ቀጥታ ምንድን ነው ሰይጣን ነው መጠምቃችሁ እኮ ነው። በቃ ቀጥታ ቃሉን ስትተረጉመው እዛ ቦታ ላይ ሰይጣን እየገለጠ የሚያሳያችሁን ሰማዕቱ ነው አትበሉ ተባለ። ዲጄነት ደግሞ መስራት ጀመርኩ። ከዛ እውነት ከእነሱ ጋር በቃ እያየሁኝ ደግሞ ለማስጨፈር ትምህርትም አያስፈልገውም።
ኧረ እባክሽ ተምረሽው ነው እዛው ለምደሽ?
ብቻ የሙዚቃ ሪትም ማወቅ ነው የሚጠበቅብን። ጭራሽ ቦታውን አልረገጡትም። ይሄን ያወሩ ሰዎች ቦታውን አልረገጡትም፣ አያውቁትም፣ አያውቁትም። በስም ነው አይደለም፣ ቦታውን በመርገጥ አይደለም። አንድ ሁለት ምስክርነት እንኳን አላዩ። አጠገብህ ያለውን መተት ላክ ብሎ ያለህን ሰው እንደምትለው ሰማዕቱ ቅዱስ ጊዮርጊስና ክርስቶስ ሰምራ ከቤቷ አሉ፣ ቤቷ እሳት ነው መግባት አልችልም ብለህ በለው ብዬ ጻፍኩለት። ንገረው አጠገብህ ነው ያለው አልኩትኝ። አጠገቡ ይኑር አይኑር እኔ የማውቀው ነገር የለም። በሰዓቱ እኔ አይደለሁም የተናገርኩት።
ጠላት ይጨነቃል የደስታችን ምንጩ ከወዴት ነው ይላል።
በዛ ሰዓት ያው በቃ በአራዳ ቋንቋ ፍንዳታ ነበርኩኝ። የእውነት መኪና አደጋ ደርሶብኛል። መኪናው ጭርምትምት ብሎ እኔ አንድ ጭረት ሳይኖረኝ ማታ መንፈሱ ጮኸ፣ ኡኡ አለ። ልገላችሁ ነበር ዛሬ የፈለግኩት ልጨርሳችሁ ነበር አለ። የመንፈሳዊ እውቀቱም ስለሌለን ዝም በይ ዝም በይ አትጩሂ ይላለሁኝ እኔ። ከዛ በኋላ ራስሽ ዝም በይ ዛሬ ነፍስሽን ከስጋሽ ልለይ ነበር ምናምን ሲለኝ ገባኝ። ማን እንዳሰራብኝ ሱባኤ ላይ እንደዚህ ያሳየችኝ አልኩ። እንደ screen ነው እንደዚህ ያለፉ ፎቶቸውን ያየሁት። ታጥቃችሁ ጠብቁ፣ ታጥቃችሁ ጠብቁ። ወደ ሰማዕቱን ቤት ደግሞ በቅርቡ ሰማዕቱ ይፈቅደልናል። ከመስከረም 12 በኋላ ይጀመራል ጉዞ።
ፍጡነ ረድኤት እምሩፀተ ነፋስ አውሎ።
ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ
እንግዲህ በመላው ዓለም የምትገኙ ውድ የዶርቃ ሚዲያ ቤተሰቦቻችን እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ከዚህ በፊት ያው በበርሜል ቅዱስ ጊዮርጊስ ላይ የተደረገላትን ገቢረ ተአምራት አንድ እህታችን በዶርቃ ሚዲያ በክፍል አንድና